ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ቡና ዋጋ በከፍተኛ ሁኔታ እየጨመረ መሆኑን የኢትዮጵያ ብሔራዊ ቡና ማህበር አስታወቀ። ልዩ ጣዕም ያላቸው የኢትዮጵያ ቡና ምርቶች በውጭ አገሮች ያላቸው ተፈላጊነት መጨመር፣ በሀገር ውስጥ የቡና ተጠቃሚዎች ቁጥር መጨመርና መንግስት ከቡና ንግድ የሚያገኘውን ገቢ ለመጨመር በማሰብ እያደረጋቸው ባሉ ጥረቶች ምክንያት የቡና ዋጋ እንደሚጨምር ተገለጠ። የኢትዮጵያ ብሔራዊ ቡና ማህበር ፕሬዚዳንት ሁሴን አምቦ ለሪፖርተር እንደተናገሩት፣ ወደ ውጭ የሚላከው ቡና መጠን ሲጨምር የሀገር ውስጥ አቅርቦት መጠን ስለሚቀንስ ለዋጋው መጨመር ሌላው ምክንያት ነው። ከዚህ በተጨማሪም ቡና ለዓለም ገበያ በማቅረብ ቀዳሚ ከሆኑ አገሮች መካከል ዋነኛዋ ብራዚል እና ቪየትናም ሲሆኑ፣ እያቀረቡት ያለው የቡና ምርት መጠን መቀነስ በኢትዮጵያ ቡና ዋጋ ጭማሪ ላይ የራሱ አስተዋጽኦ አድርጓል ተብሏል። ሪፖርተር በአዲስ አበባ ባደረገው ምልከታ 1 ኪሎ ቡና በአማካይ ከ1200 እስከ 2000 ብር በመሸጥ ላይ ሲሆን፣ ዋጋው ከ6 ወራት በፊት ከነበረው ዋጋ ሲነጻጸር በእጥፍ ጭማሪ አሳይቷል። በኢትዮጵያ ከ30 ሚሊዮን በላይ ዜጎች ቡና እንደሚጠጡ ጥናቶች ያስረዳሉ የሚሉት የማህበሩ ፕሬዚዳንት፣ አንድ ሰው በአማካይ በቀን 60 ግራም፣ በዓመት ደግሞ 21 ኪሎ ግራም ቡና ይጠጣል ብለዋል። ኡጋንዳ በግንቦት ወር ወደ ውጭ የላከችው ቡና መጠን ከኢትዮጵያ በመብለጡ ኢትዮጵያ የአፍሪካ ቁጥር አንድ ቡና ላኪነት ደረጃዋን ትነጠቅ እንደሆነ ለቀረበላቸው ጥያቄም ይህ ስጋት ሊሆን አይችልም ብለዋል። ኡጋንዳ እንደ አውሮፓውያን አቆጣጠር በ1998 የቡና ንግድ ፖሊሲ አውጥታ መስራት ከጀመረች ጊዜ ጀምሮ በቡና ምርት ላይ መሻሻሎችን እያሳየች መምጣቷን የሚናገሩት ሁሴን፣ ፖሊሲው የውጭ ዜጎች ወደ ኡጋንዳ እንዲገቡና ቡና እንዲያመርቱ ማገዙንም ጠቅሰዋል። ኢትዮጵያ ግማሹን የቡና ምርት ነው ለዓለም ገበያ እያቀረበች ያለችው። ኡጋንዳውያን እንደ ኢትዮጵያውያን ቡና የመጠጣት ልምድ ስለሌላቸው ወደ ውጭ የሚልኩት የቡና መጠን ጨምሯል። በማምረት አቅምና በቡና ምርት ጣዕም ከእኛ ጋር የሚወዳደሩ አይደሉም ሲሉም አስረድተዋል። ኢትዮጵያ የፖሊሲ ማሻሻያዎች እያደረገች በመሆኑ በቀጣይ የውጭ አልሚዎች ሳይቀሩ ቡና ማምረት ስለሚጀምሩ የቡና ንግድ እየጨመረ እንደሚሄድም ተናግረዋል። የኢትዮጵያ ቡና ጣዕም ማንም ሊነጥቀን የማይችል ፈጣሪ የሰጠን ሀብት ነው። አረቢካ ቡናችን ከእኛ ተሰዶ በመላው ዓለም ሲሰራጭ ቢያመርቱም የቡና ጣዕማችንን ግን መተካት አልቻሉም ሲሉ ሁሴን አብራርተዋል። በተጠናቀቀው የ2017 በጀት ዓመትም ወደ ውጭ ከተላከ ቡና 2.6 ቢሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን ሰሞኑን አስታውቋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የአሜሪካ ፍርድ ቤት የ9/11 ጥቃት አቀናባሪዎች የፍርድ ማቅለያ ስምምነትን ውድቅ አደረገ። የአሜሪካ የፌዴራል ይግባኝ ፍርድ ቤት በአገሪቱ የተፈጸመውን የ9/11 ጥቃት በማቀነባበር የተከሰሱት ካሊድ ሼክ መሐመድ እና ሌሎች ተከሳሾች የፍርድ ማቅለያ ስምምነት ውድቅ አደረገ። ካሊድ ሼክ መሐመድ እና ሌሎች ሁለት ተከሳሾች የሞት ፍርድ እንዳይፈረድባቸው ለማስቀረት በምትኩ የተከሰሱባቸውን ወንጀሎች በሙሉ አምነው ለመቀበል ስምምነት ላይ መድረሳቸውን የአሜሪካ መገናኛ ብዙኃን ዘግቧል። የይግባኝ ፍርድ ቤቱ ተከፋፍሎ ነበር የተባለ ሲሆን፣ ጥቃቱን ያቀናበሩት ግለሰቦች በጽኑ የዕድሜ ልክ እስራት የሚያስቀጣውን ስምምነት የዋሽንግተን ዳኛ 2-1 በሆነ ድምፅ ውድቅ አድርገውታል። መሐመድ በአውሮፓውያኑ መስከረም 11፣ 2001 የመንገደኞች አውሮፕላን ጠለፋን በማቀነባበር እና በመምራት ተከሷል። የጠለፋው አውሮፕላን በኒውዮርክ የዓለም ንግድ ማዕከል እና ከዋሽንግተን ወጣ ብሎ በሚገኘው ፔንታጎን ላይ ከተከሰከሱ 3000 ያህል ሰዎች ሞተዋል። ሌላኛው አውሮፕላን ውስጥ አንድ መንገደኛ በመታገላቸው በፔንስልቫኒያ በሚገኝ ሜዳ ላይ ተከስክሷል። ይህንን ጥቃት በማቀናበር ክስ የተመሰረተባቸው ሦስቱ ግለሰቦች ከ20 ዓመት በላይ በአሜሪካ በእስር ላይ ቆይተዋል። የቅድመ ችሎት ሰሚ ከ10 ዓመት በላይ ቆይቷል። በዚህ ወቅትም ሦስቱ ግለሰቦች ጥፋተኛ ነን ብለው ያመኑት በቁጥጥር ስር ከዋሉ በኋላ በሲአይኤ ለረጅም ጊዜ በደረሰባቸው የከፋ ማሰቃየት በኋላ ነው የሚሉ ክርክሮችም ተሰምተዋል። በአውሮፓውያኑ 2003 በቁጥጥር ስር የዋለው መሐመድ በምስጢራዊ የሲአይኤ ቤት ከታሰረ በኋላ 183 ጊዜ ያህል በውሃ እንዲሰጥም እና እንዲታፈን የማድረግ ስቃይ ተፈጽሞበታል።
እሱን ጨምሮ ሌሎች ደግሞ እርቃናቸውን ማጋለጥ ጨምሮ እንቅልፍ ማሳጣትና ሌሎች የረቀቁ የምርመራ ዘዴዎች ተግባራዊ ሆነውባቸዋል ተብሏል። በአሁኑ ወቅት መሐመድን ጨምሮ ሌሎች ተከሳሾች በኩባ ጓንታናሞ ቤይ በአሜሪካ እስር ቤት ይገኛሉ። በስምምነቱ መሰረት 9 ለ11 ጥቃት ቤተሰቦቻቸውን ያጡ ግለሰቦች ለመሐመድ ጥያቄ እንዲያቀርቡ የሚፈቅድላቸው ሲሆን፣ እሱም ጥያቄዎቻቸውን ሙሉ በሙሉ እውነተኛ በሆነ መልኩ እንደሚመልስ ይጠበቅበት እንደነበረም ጠበቆች ተናግረዋል። ተጎጂ ቤተሰቦች በስምምነቱ መከፈል እንዳይታይባቸው የኤቢሲ አጋር የሆነው ሲቢኤስም ዘግቧል። ስምምነቱን የተቃወሙ ሰዎች የፍርድ ሂደቱን ስለ ጥቃቱ የበለጠ መረጃ ለማግኘት እንዲሁም ለፍትህ የተሻለ መንገድ እንደሆነም ያምናሉ። ስምምነቱን የደገፉ በበኩላቸው ይህ ለረጅም ዘመናት የቆየውን ፈታኝ ምዕራፍ መቋጫ ነው ይላሉ። የፍርድ ማቅለያ ስምምነቱን 2 ዓመት በወሰደ ድርድር የተደረሰ ሲሆን፣ ወታደራዊ አቃቢያነ ሕግ እና በጓንታናሞ ቤይ ከፍተኛ የፔንታጎን ባለስልጣናት የጸደቀ ነው። በቅድመ ችሎት ከአስርት ዓመታት በላይ የቆዩት መሐመድ እና ሌሎች ተከሳሾች በአሜሪካ እና በጓንታናሞ ቤይ እንግልትና ስቅይት በከፍተኛ ሁኔታ የተፈጸመባቸው ከመሆኑ አንጻር ከተከሳሾች የተገኙ መረጃዎች ያወሳሰቡና ጥያቄዎች ያጫሩ ሆነዋል። ባለፈው ዓመት የባይደን አስተዳደር ከመሐመድና ሌሎች ሶስት ተከሳሾች ጋር ስምምነት ላይ መድረሱን አስታውቆ ነበር። ነገር ግን የሀገሪቱ መከላከያ ሚኒስትር ሎይድ ኦስቲን ከ2 ቀናት በኋላ እንዲህ አይነት ስምምነት ውስጥ የመግባት ስልጣን ያላቸው እሳቸው መሆናቸውን ጠቅሰው ሽረውት ነበር። ነገር ግን ወታደራዊ ፍርድ ሚኒስትሩ ያሳለፉት ውሳኔ ውድቅ አድርጎ ይህንን የፍርድ ማቅለያ ስምምነት መልሶት ነበር። ነገር ግን አርብ ዕለት የፌዴራል ይግባኝ ፍርድ ቤት ቤተሰቦችና የአሜሪካ ሕዝብ የወታደራዊ ፍርድ ሂደት የማየት ዕድል ሊሰጣቸው ይገባቸዋል በሚል ውሳኔ አሳልፈዋል። ኢትዮጵያ ከአሜሪካ ጋር ምርቶችን መላክ የሚያስችል አዲስ የታሪፍ ስምምነት ድርድር ልታደርግ ነው። የአፍሪካ ሀገሮች ከኮታና ከቀረጥ ነፃ ምርቶቻቸውን ወደ አሜሪካ እንዲልኩ ከሚፈቅደው የአጎዋ ስምምነት ውጪ የሆነችው ኢትዮጵያ ብሔራዊ ጥቅሟን ያማከለ አዲስ የታሪፍ ስምምነት ማዕቀፍ በማድረግ ከቀረጥ ነፃ ኤክስፖርት ታደርጋቸው የነበሩትን ጭምር ሌሎች ምርቶችን ለመላክ ከአሜሪካ ጋር ድርድር እንደምታደርግ የንግድና ቀጣናዊ ትስስር ሚኒስቴር ገለጸ። ሚኒስቴሩ የዓለም አቀፍና ቀጣናዊ የንግድ ትስስር ተጠባባቂ ስራ አስፈጻሚ አቶ ዘሪሁን አበራ፣ ድርድሩ የሚደረገው አሜሪካ በቅርቡ ከኢትዮጵያ ወደ አገሯ በሚገቡ ምርቶች ላይ የጣለችውን የ10% ታሪፍ አስመልክቶ በቀጣይ በሚደረግ ውይይት እንደሆነም ለሪፖርተር ተናግረዋል። ምርቶቹ ከቀረጥ ነፃ ወደ አሜሪካ መላክ የሚቻልበት ዕድል መነሳቱን የጠቀሱት ስራ አስፈጻሚው፣ በአጎዋ ምክንያት ያጣናቸውን ጥቅሞች በዚህ ማዕቀፍ ስር ለድርድር በማቅረብ ምርቶችን መላክና ሀገራዊ ተጠቃሚነትን ማረጋገጥ የሚያስችል ድርድር ውስጥ እንገባለን ብለዋል። ሆኖም ድርድሩ መቼ እንደሚጀምር እስካሁን የተቆረጠ ቀን እንደሌለ የሚኒስቴሩ መረጃ ያሳያል። ኢትዮጵያ ከአጎዋ ዕድል የተሰረዘችው በሰሜን ኢትዮጵያ ጦርነት በመንግስትና በጦርነቱ ተሳታፊ በሆኑ አካላት በተፈጠረው የሰብአዊ መብቶች ጥሰት ምክንያት እንደሆነም ይታወሳል። የአገር ውስጥ ምርት ለማሳደግ ስራ ይፈጥራል በሚል ፕሬዝዳንት ዶናልድ ትራምፕ በአገሮች ላይ የታሪፍ ጭማሪ ማድረጋቸው አይዘነጋም። ከኢትዮጵያ ጋር በተገናኘ በግብርና፣ በኢንዱስትሪ የታሪፍ ጭማሪ ይደረግባቸዋል ተብለው በተመረጡ ሌሎች ዘርፎች ላይ አሜሪካ ያላትን ፍላጎት በውጭ ጉዳይ ሚኒስቴር በኩል በደብዳቤ ማሳወቋን የጠቀሱት አቶ ዘሪሁን፣ ኢትዮጵያ ፍላጎቷንና ጥቅምን በማስጠበቅ ጭማሪው እንዴት ተፈጻሚ ይሆናል በሚለው ላይ የዝግጅት ስራዎች መጀመራቸውንም ተናግረዋል። የ10% የታሪፍ ጭማሪው በአሜሪካ ፍላጎት ብቻ የሚሆን አይደለም ያሉት ስራ አስፈጻሚው፣ ሁለቱ አገሮች በዚህ ላይ ሰነዳቸውን አቅርበው የቴክኒክ ኮሚቴ ተቋቁሞ ድርድር ከተደረገ በኋላ እንጂ በአንዴ የሚጨምር ታሪፍ የለም ብለዋል። በኢትዮጵያ በኩል ይህንን የተመለከተ ሰነድ ተዘጋጅቶ በውጭ ጉዳይ ሚኒስትሩ በኩል ወደ አሜሪካ እንደሚላክም ጠቁመዋል። ኢትዮጵያ በምርቶች ላይ የሚጣለውን የጉምሩክ ቀረጥ ከ0 እስከ 35% መሆኑን ያወሱት አቶ ዘሪሁን፣ አማካይ 14.5 አካባቢ በመቶ መሆኑን ገልጸዋል። አሜሪካ የጣለችው የ10% ታሪፍ አማካዩን እንደ አጠቃላይ ወደ 10% እንዲወርድ የሚያደርግ ነው። በዚህም እያንዳንዱ ምርት ተለይቶ የኢትዮጵያ ጥቅሟን በማስከበር ታሪፍ እንዲወሰን ስትራቴጂካዊ ድርድር ይደረጋል ሲሉም አክለዋል። የ10% ጭማሪው በየትኞቹ ምርቶች ላይ ይሆናል? ምን አይነት ጥቅምና ጉዳት ይኖረዋል በሚለው ላይ ኢትዮጵያ የራሷን ፍላጎት በድርድሩ ላይ እንደምታንጸባርቅም ተናግረዋል። የ10% የታሪፍ ጭማሪው እንዳይደረግባቸው ለድርድር የሚቀርቡ ምርቶች ላይ እንደሆነ በግልጽ የታወቀ ነገር አለ ወይ ተብለው የተጠየቁት አቶ ዘሪሁን፣ አሁን እንደማይታወቅና በዚህ አጠቃላይ የድርድር ሁኔታ ላይ ከተለያዩ የሚኒስቴር መስሪያ ቤቶች ጋር ውይይት እንደሚኖር አስረድተዋል።
ክቡራን የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።